ምናልባት ከዚሁ ጋር በተያያዘ ነው፣ አሁን በተደጋጋሚ አንተም ስትጽፍ ያለው ይሄ የምዕራብ ኦሮሚያ አካባቢ ያለው ችግር ምናልባት ምርጫውን ታሳቢ ያደረገ ነው። እዛ አካባቢ ያለው ማለት በተለይ ከኮሮና እንቅስቃሴ ጋር ተያይዞም መንግስት ትኩረት እንዲሰጠው ብዙ ነገር ስትሉ ይታያል እና እዛ ጋር ያለው ነገር ምንድን ነው ችግሩ?
እዛ ጋም ያለው፣ እዚህ ጋም ያለው፣ እናንተ ጋም ያለው በሙሉ አንድ ነው። ምንጩ እዚች ከተማ ነው። የመቀሌ ችግር አይታየኝም፣ የነቀምቴ ችግር አይታየኝም፣ የጅጅጋ ችግር አይታየኝም። እዚህ ጋር ያለው ችግር ነገሮችን በብልት በብልት ብቻውን የማየት፣ እዛ ጋር ያለው ችግር እዚህ ጋር ያለው ችግር ምንጩ አንድ መሆኑን አለማየት ነው። በሽግግሩ ላይ ሽግግሩ ታሳቢ አድርገን የገባንበት ሁኔታ ነበረ። የሀገሪቷ ልሂቃን ተቀራርበው፣ ተደራድረው፣ ተወያይተው የጋራ ፍኖተ ካርታ አድርገው ሀገር ማሸጋገር ነበረባቸው። የኛ assumption ያ ቀረና ሁሉም በየፊናው ሊሸጋገር ሞከረ። አብይም የራሱን ኢትዮጵያ ሊያሻግር ፈለገ። የአንተ ሰዎችም መቀሌ ብቻዋን ሊያሻግሯት ፈለጉ። የተለያዩ ፓርቲዎችም የራሳቸውን መንገድ ይዘው መሄድ ፈለጉ። ስለዚህ የገመድ ጉተታ ጨዋታ ገባ። መረራ ጉዲና እንደሚለው የገመድ ጉተታው ነው ችግር የፈጠረው እና በአማራ ክልል ያለው ቀውስ፣ ተፈጥሮ የነበረው ቀውስ፣ አሁን ያለው ቀውስ፣ በኦሮሚያ ውስጥ ያለው ቀውስ፣ በትግራይ ያለው ቀውስ በአጠቃላይ ሽግግርን ካለመረዳት፣ አብሮ ከመሻገር ይልቅ ብቻ ለመሻገር የነበረው ሩጫ ያመጣው ችግር ነው። ስለዚህ አንድ ላይ ተሳስሮ ለምሳሌ ዘጠኝ አመራሮች ቢኖሩ ዘጠኙን በገመድ አንድ ላይ አስረው ወንዝ ተሻገሩ ብትላቸው ሁሉም ለየብቻው ሊሻገር ብሎ ከሞከረ አንዱን ወስዶ አንዱን አይሄድም። አንዱ ከወደቀ ሁሉን ይዞ ነው የሚወድቀው። ብቻውን አንዱ ሊሻገር አይችልማ። እና እንደዛ አይነት ሙከራ ነው ይሄ። የተለያዩ ልሂቃን በገመድ የተሳሰሩ ናቸው። ምክንያቱም የፖለቲካ ምንጩ እኔ ልድገመው፣ የመቀሌ ችግር አይታየኝም፣ የነቀምቴ ችግር አይታየኝም፣ የጅጅጋ ችግር አይታየኝም፣ የባህር ዳር ችግር አይታየኝም። ችግሩ ሸገር ላይ ነው ያለው። የሸገር የስልጣን ጉዳይ ነው። የፖለቲካውን እንዴት እንምራው ችግር ነው። አንዳንዱ ብቻውን power consolidate ሊያደርግ ይፈልጋል። Strong man state ሊፈጥር ይፈልጋል። አንዳንዱ፣ ልድገመው፣ ያንተ ሰዎች ደግሞ ብቻቸውን መቀሌ ላይ መሽገው de facto state የሚል ጭፈራ መጨፈር ይፈልጋሉ። እና ይሄ አንድ ላይ ተያይዞ የፈጠረው ችግር ነው። ስለዚህ ለዚህ ነው አሁን የምዕራብ ኦሮሚያ ጉዳይ ልክ ለየት ያለና ኮሮና መጥቶ ቀሰቀሰው እንጂ ብዙ ሰው እንደምታውቀው ብዙ ነው የሞከርነው ይሄ ችግር ሳይስፋፋ፣ አማጽያኖቹም የዛን ያህል ኃይል ሳይኖራቸው፣ ደም መፋሰስ ሳይመጣ ነገሮች በሰላም እንዲፈቱ ብዙ ነገር ስንሞክር ነበረ። አድማጭ አላገኘንም። ዛሬ ምዕራብ ኦሮሚያ ስንል ወለጋ ይመስለዋል ብዙ ሰው። ከቡራዩ አንስቶ እስከ አሶሳ ኢንተርኔት የለም። በዚህ ጋር ከሰበታ አንስቶ all the way እስከ ጅማ መሻገሪያ ወሊሶን ጨምሮ ኢንተርኔት የለም። ከአማጽያን ጋር ብቻ የሚያያዝ ጉዳይ አይደለም። መላቅጡ የወጣ ውስብስብ ነገር ውስጥ እየገባን ያለ ነው። ትንሽ ችግሮችን ለመፍታት ሳንቦዝን ስንቀር አሁን ችግር ውስጥ እየገባን ነው እና ኮሮና መጥቶ አሁን ምዕራብ ኦሮሚያ ላይ attention የፈጠረው ኮሮና ያሳየን ነገር ምንድን ነው? መቀሌን ማስፈራ፣ ጅጅጋን ማስፈራ፣ ሸገርን ማስፈራ፣ ነቀምቴን ማስፈራ። ከኮሮናው በፊት ግን የፖለቲካው ችግር ነው ለዚህ ተጋላጭ ያደረገን።
አይ፣ እኔ እንኳን ከኮሮና አንጻር ነበር የጠየኩ፣ ግን ያንተ ሰዎች የሚለውን ምን ማድረግ ነበረባቸው? By the way ብዙ ጊዜ ይሄ ነገር ስትገልጸው ሰማለሁና ለምንድን ነው እዛ ጋር መሽገው ለብቻ ምን ምን ማድረግ ነበረባቸው? በሶስት መስመር ደብዳቤ በጡረታ የተሰናበቱ ናቸው ብዙዎቹ። የት ሄደው ነው መኖር ያለባቸው የሚል ጥያቄ ብዙ ጊዜ ስለሚነሳ ነው። ምን ማድረግ ነበረባቸው?
እነሱ ብቻ አይደሉም። እነሱ ላይ ብቻ መቀጣት መቀሰር አይደለም የምንፈልገው። ሁሉም ስህተት ነበረበት። ሽግግር ተጀመረ። ህወሓት አንድ ያደረገው የትክክለኛ እርምጃ ነበረ። ስልጣን የበላይነትን ተቆጣጥሮ መቀጠል እንደማይችል ሲረዳ በሰላም ወደ ማስረከብ መሄዱ ትክክለኛ ነበር። ከዛ በኋላ እነሱም የፈጸሙ ስህተት ሄደው መሽገው ማነጣጠር ጀመሩ። እዚህም ስልጣን የያዙ ሰዎች ልክ በጦርነት አሸንፈው ደርምስምሰው ምናምን ስልጣን የያዙ በማስመሰል የነበረው ቀረርቶ፣ የነበረው ፉከራ አስፈላጊ አልነበረም። የስልጣን ሽግሽጉ ከተካሄደ በኋላ መደራደር፣ መወያየት፣ መነጋገር ያስፈልግ ነበረ። እኛም ጭምር ስህተት ውስጥ ነበርን ማለት እንችላለን። የነበረው euphoria ው፣ የነበረው ድግስና ሰርግ ብዙውን ሰው አሳስቶታል። አሁንም መሆን ያለበት የትግራይ ብቻውን መፍትሄ አይኖርም፣ የአማራ ብቻውን መፍትሄ አይኖርም፣ የኦሮሚያ ብቻውን መፍትሄ አይኖርም፣ የሶማሌ ብቻውን መፍትሄ አይኖርም። ለዚህ ሀገር መፍትሄ ደግሞ በአንድ ግለሰብ እጅም ቁልፍ የለም፣ በአንድ ፓርቲ እጅም ቁልፍ የለም። እዚህ ሀገር የሚያዋጣው መደራደር፣ መነጋገር፣ የጋራ roadmap ማዘጋጀት ብቻ ነው። አለበለዚያ የገመድ ጉተታው ሁሉም አብሮ ነው የሚወድቀው እና ሁሉም ስህተት ፈጽሟል።
Fair እንሆን ምንድን ነው፣ ለማገዝ የሞከሩ ሰዎች እኮ ምን ችግር እንደደረሰባቸው አይተናል አይደለም? ሽግግሩን ለማገዝ የሞከሩ ኤታማዦር ሹሞች ልንል እንችላለን። ከዛ ውጪ በሚኒስትርነት የሚያገለግሉ ሰዎች ነበሩ። ግማሾቹ ተባርረዋል። አንዳንዶቹ ላይ የሆነውን ነገር አይተናል። ማለት እኔ አሁን በዛ በኩል ያለው ነገር እንደዚህ ማድረግ ነበረባቸው ሲባል በዚህ በኩል preparedness ኡ ነበር ወይ?
አልነበረም። በሁለቱም በኩል አልነበረም እኮ ነው የምልህ።
መወቀስ አለባቸው ወይ? እንደዛ
ሁለቱም መወቀስ አለባቸው። ሁለቱም መወቀስ አለባቸው። ይሄ ነገር እኮ ሽግግሩ እኮ በድርድር የመጣ ጉዳይ ነው። There were terms of agreement። ለምሳሌ አንድ ልንገርህ፣ ህወሓቶች ያጠፉት ስህተት በእልህ እንጂ ጌታቸውን መልሰው፣ የጌታቸው አሰፋ መልሰው የስራ አስፈጻሚ አባል ማድረግ እንደው ለእልህ pissing contest እንጂ ነገሮችን የሚያረጋጋ አልነበረም። ምን መሰለህ፣ አቅም ለማሳየት ሁሉም posture ኡን ባሳየ ቁጥር in the absence of sufficient communication assumption ኖች ይፈጠራሉ። ብዙ ጊዜ ጦርነቶች የሚፈጠሩት እኮ በትንን በትንን ነገሮች ተነስቶ ነው። ሸገርም ላይ ችግር ነበረ፣ መቀሌም ላይ ችግር ነበረ። ይሄ ችግር ደግሞ ነገሮችን እያባባሰ መጣ። በመካከል ላይ ለማቀራረብ የሞከሩት በመካከል ተበሉ። አንተ የምታናቸው ሰዎች በመካከል የተበሉ ናቸው እና መቀሌ ላይ ቁጭ ብለህ ስታየው ትክክል ነበርክ። ሸገር ላይ ቁጭ ብለህ ስታየውም ትክክል ነበርክ። ሸገር ላይ ያሉ ሰዎች ተመልከት፣ ይኸው 100,000 ባለፈው አሁን 45ኛው ሲከበር የነበረውን የሰሜን ኮሪያ style የ military posturing ምን ይሉኝ ነበር መሰለህ? እዚህ ያሉ ሰዎች ያን ጨቀጭቃቸው ነበር። መታረቅ አለባችሁ፣ መቀራረብ አለባችሁ፣ ይሄ ዛቻውና ለቡጢ መዘጋጀት ዋጋ የለውም እል ነበረ እና አየህ አታውቃቸውም ነኝ ሰዎች አታይም እንዴት ለጦርነት እየዘጋጁ እንደሆነ፣ እነሱ ለጦርነት እንጂ ለሰላም ፍላጎት የላቸውም ይላሉ። መቀሌ ላይ ሄደህ ብታዳምጥ ተመልከት፣ እነ ሰዓረ እነ ከሌ ለዚህ የሞከሩት ሰዎች እንዴት እንደተበሉ። ስለዚህ ሸገር ላይ የነበሩ ሰዎች፣ ፊንፊኔ ላይ የነበሩ ሰዎች ያሉ ሰዎች አላማቸው ትግራይን መደርመስ እንጂ ሌላ አላማ የላቸውም። እንትን self fulfilling prophecy ውስጥ ትገባለህ፣ cyclical የሆነ ነገር ውስጥ ትገባለህ። በትንሽ ነገር መቋጨት የሚችል ነገር እየሰፋ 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 ሄዶ በሁለቱም side hardliner የሆኑ፣ ጦረኛ የሆኑ ነገር ፈላጊዎች empower እየሆኑ ሰላም ፈላጊዎች፣ ዲሞክራሲ ፈላጊዎች መሀል ላይ እየተበሉ እየተቀጩ የሚሄዱበት እድል ነው ያለው።
ብዙ ጊዜ አቶ ጀዋር
አሁን ከኮሮና ጋር ለምን አያያዝከው? ይሄንን ኮሮና እዛው ፖለቲካ አስገባኸኝ።
ስለተነሳ ነው። ብዙ ጊዜ ይነሳል። ብዙ ጊዜ ቃለ ምልልሶች ላይ እሰማለሁ እና ከተለያዩ ሰዎች ጋር ስለምገናኝ፣ የትግራይ elite ኦች ጋር ስናወስ ምንድን ነው ጃዋር ብዙ ጊዜ ወያኔ እንደዚህ ሆነ እያንዳንዱ ነገር ከወያኔ ጋር የማያያዝ እና do you think ወያኔ still threat ነው? ሁለተኛ ወያኔ የሚለው አገላለጽ ለምን ነው የምጠቀምበት? ወያኔ ማለት ህወሓት ነው የሚል አይነት assumption ያለ ስለመሰለኝ ነው።
ቆይ 27 ዓመት ሀገር አስተዳድረው ረግጠውን አሽተውን በ2 ዓመት ዝም ብለን እንረሳቸው ይፈልጋሉ እንዴ? እነሱ
እነሱ ብቻ ናቸው።
እና በበላይ እነሱ ናቸው ሲመሩ የነበሩት። ስለዚህ ወያኔ አሁን threat ነው አይደለም። ለዛ እኮ ነው የምልህ እንደ threat አይደለም መታየት ያለባቸው። እነሱም ያጠፉትን ስህተት accept ማድረግ አለባቸው። ሌላውም ኃይል ወደ በቀል ወደ ሌላ መሄድ የለበትም። ሀገራዊ እርቅ ይምጣ፣ በጋራ ሀገር እንገንባ፣ የትላንትናው ስህተት አንፈጽም፣ move on እናድርግ ነው። ዛሬ አይደለም ይህን ስል የነበረው፣ እነሱ እኮ እዚህ ሰው እነሱ ቄሮን እዚህ ሲረሽኑ ሲጨፈጭፉ እኮ that was my position። ስህተት ሰርተዋል፣ በሰላም መሄድ አለባቸው። ከዛ reintegrated መደረግ አለባቸው።
ለምን ስህተት ተነጥሎ የእነሱ ብቻ የሚሆነው? ብቻቸውን ነበር ያ ሁሉ የሚያደርጉት? ያ ሁሉ የኦነግ እስረኛ ሲያሰቃይ የነበረው TPLF ብቻ ነው? አቶ ጀዋር።
ዳዊት እኮ ታሪክ አይደለም እያወራን ያለ ነው። እኔ ሰፈር መጥቶ፣ እኔ ልጅ ሆኜ እኔ ሰፈር መጥቶ በጦርነት የእኛን ቀበሌ ደርምሶ የተቆጣጠረ የህወሓት ወታደር ነው። ከዛ በኋላ ከኛ ሰፈር ሌባውን፣ ሽንፍላውን፣ ተልካሻውን ሰብስቦ ኦፒዲኦ ብሎ ፓርቲ መስርቶ ሀገር ሲያዘርፍና እንደ ቧንቧ ሲጠቀምባት የነበረበት ህወሓት ነው። ይሄንን ህወሓት accept ማድረግ መቻል ነበረበት። ለ27 ዓመት ለተፈጸመው በደል lion share የህወሓት ነበር።
የጥፋት ትልቅ ትንሽ የለውም ይባላል በህግ።
አለ አለው እንዴ ነው አለው እንዴ command responsibility ይባላል። እሱን ተው አደረጉ። ቅድም እንዳልኩ መጨረሻ ላይ ትክክለኛ ስራ ሰሩ። እንተላለቅ ከማለት ይልቅ እሺ ሰላም በሰላም ለቀቁ አይደለም። ከዛ በኋላ ከዚህ side ደግሞ የተፈጸመ ስህተት አለ። Reintegrate ማድረግ ያስፈልጋል። አይደለም እኛ ደቡብ አፍሪካዎች እኮ ከነጩ ጋር ሰላም ፈጥሮ እየኖሩ ያለበት ሁኔታ ነው ያለው። ትላንትና አንደኛ ትላንት የተደረገ ስህተትን accept ማድረግ፣ acknowledge ማድረግ ያስፈልጋል። ትላንት የተፈጸመ ስህተትን፣ ወንጀልን ማሳነስ አያስፈልግም። ወደዚህ መግፋት አያስፈልግም። ሰበብ መደርደር አያስፈልግም። አንድ ሁለተኛ ትላንት ስህተት ስለተፈጸመ ደግሞ እስከ መጨረሻው ያንን ወንጀል ካልተበቀልን፣ ካልበደልን፣ ዛሬም አሁን ለምሳሌ የማልስማማው ነገር አለ። ዛሬ ኢትዮጵያ ስለሚደረገው ችግር የህወሓት ወይም የወያኔ በለው ሚና በጣም limited ነው። ዛሬም እነሱ ላይ ጣት መቀሰር አትችልም። እነሱም የትላንትናውን ሂሳብ ያወራርዱ፣ ተመልሰው integrated ይሆኑ፣ ተመልሰው integrated ይሆኑ የሚያስፈልገው ከነሱ በፊት የነበሩት። አሁን እኮ ችግር ምን መሰለህ? የሚኒልክን ወንጀል ሳናወራርድ የኃይለ ሥላሴ ወንጀል ተጨመረበት። የኃይለ ሥላሴ ወንጀል ሳናወራርድ የደርግ ተጨመረበት። የደርግን ወንጀል እንትን ሳንል የህወሓቶች ተጨመረበት። ስለዚህ ሁሉም በዛ system ውስጥ ሰውን የበደለ፣ ሀገርን የበደለ acknowledge አያደርግም። ትክክል አልነበርኩም ብሎ accept አያደርግም። እሱን accept ያድርግ፣ accept ያድርግ፣ ስህተት accept እናድርግ። Accept ስናደርግ ግን incriminate ለማድረግ ለመወነጃጀል ሳይሆን ከዛ ስህተት ተምረን የጋራ ሀገር ለመመስረት መሆን አለበት።
አንተ ጠቅላይ ሚኒስትር ብትሆን በምን መልኩ ነበር treat የምታደርጋቸው TPLF ኦች?
Conference፣ national conference። እኔ እኮ ስለ የነበረው የአማራውም፣ የኦሮሞውም፣ የሶማሌውም፣ የትግራዩም ልሂቃን አብረው ይቀመጥ፣ ሂሳብ ያወራርድ። ትላንትና የነበረው ስህተት ምንድን ነው? የነበረው ስህተት ምንድን ነው? ወደፊት እንዳይመጣ ምን እናርግ? ምን አይነት ትምህርት ከቀድሞ ስህተቶች እንማር? ወደፊት የጋራ ሀገር፣ አንዱ የዚህ ሀገር ችግር መጠራጠር ነው። አንዱ አንዱን ይጠረጥራል። ተቀራርቦ ሰው ይወያይ፣ ይደራደር፣ ይነጋግር። ከዛ ትላንትን መልሶ ማያመጣ ሁኔታን እንዘርጋ። አምባገነናዊ ስርዓትን ታገልን አይደለም። በነገራችን ላይ እኔ የታገልኩት የህወሓት አምባገነናዊ ስርዓት ይሁን እንጂ አምባገነናዊ ስርዓትን የታገልኩት። ዛሬ ደግሞ ተመልሶ አዲስ አምባገነን ለመመስረት እየተሞከረ ያለበት ሁኔታ ነው የምታየው። ውሃ ቅዳ ውሃ መልስ ነው የሆነው ነገሩ። ትልቁ የሽግግር ኃላፊነት መሆን የነበረበት የራስን ስልጣን ለመደላደል የሚደረግ ሙከራ ሳይሆን የሀገሪቷን ልሂቃን አምጥቶ ምን አይነት የጋራ ሀገር ነው መስረት የምንፈልገው፣ ያችን የጋራ ሀገር ለመመስረት ደግሞ በምን አይነት የፖለቲካ system ከሄድን ነው የሚያዋጣን፣ በምን አይነት ጊዜ intervals እርምጃ መውሰድ መቻል አለብን፣ ስልጣን እንዴት ነው መከፋፈል ያለበት፣ ሀብት እንዴት ነው መከፋፈል ያለበት፣ ሀገር እንዴት ነው መልማት ያለበት ካላደረከው በስተቀር እንደዚህ diverse የሆነ 120 ሚሊዮን ህዝብ፣ ብዙ ብሔሮች ያሉበት፣ ብዙ interest ኦች በአካባቢ ያሉበት ነገር ተኳርፎ አንዱ በአንዱ ላይ እየሸረበ ወደፊት መሄድ አይቻልም።
አንተ ጋር ያለው ሆደ ሰፊነት towards TPLF ማለት ነው። ለምንድን ነው ልዩነታቸው አንተና ጠቅላይ ሚኒስትር አብይ? ለምንድን ነው እልህኛ የሆኑት? ማለት ቢያንስ ለ reconciliation ትንሽ preparedness ያለው አንተ ጋር ለምንድን ነው እልሁ መቆም ያልቻለው በጠቅላይ ሚኒስትር አብይ እና በ TPLF አመራሮች?
ይህን እሱን ብጠይቅ አይሻልም? እሱ ብቻ ሳይሆን I think የነበረው ጓደኛሞች ሲጣሉ በጣም bitter ነው የሚሆኑት። ከኔም ጋር ሆኑ ከሌሎች ታጋዮች ጋር የነበረው ከህወሓት ጋር ምንም personal ጉዳይ አልነበረንም። በቅርብም በግለሰብ ደረጃ አንተዋወቅም። እነሱ ግን ለ27 ዓመታት አብረው ነበሩ። ስለዚህ ብዙ personal ጉዳዮች ሊኖሩ ይችላሉ። በጣም የሚቀራረብ ሰው ሲጣላ በጣም ነው የሚራራቀው። እኛና ህወሓቶች ተቀራርበንም አናውቅም። ስለዚህ ጥላችንም ፖለቲካዊ ነበረ እንጂ ግለሰባዊ ወይም ደግሞ የዛ interest አልነበረም። በግል የማውቀው ህወሓት እኮ የለም። I never took it personal። ስለዚህ ከኦህዴዶችና ከህወሓት ጋር፣ ከብአዴኖችና ከህወሓት ጋር፣ ከአመራሮቹ ጋር እና ያለው ግንኙነት ምን እንደሆነ it's interesting question፣ ምን ነበረ የሚለውን ማየት ያስፈልጋል። ግን መሆን ያለበት depersonalize ማድረግ አለባቸው። ሁለት ነገር ያለ ይመስለኛል። ህወሓቶችም እነኚህ ሰዎች ስለሚያውቋቸው ከዚህ በፊት ከየቦታው መልምለው ሲልኳቸው፣ ወንጀል ሲያስፈጽሟቸው፣ ምን ሲሏቸው የነበሩ ናቸው። ህወሓቶችም ያቺ ከዛ ንቀት መውጣት አልቻሉም። እናውቅሃለን፣ ከዛ ነበር ያመጣንህ የሚል፣ እነዚህም ደግሞ አዎ ከዛ ነበር ግን ይኸው ጉድ ሰራናችሁ የሚል የጢባጤቤ ፖለቲካ። ለዛ ነው የህወሓትና የአብይ ጉዳይ የፖለቲካ ልዩነት አይደለም። It's not principle difference, it's petty የሆነ የ personal ነገር እንጂ political ቢሆን ኖሮ simply simply overcome ማድረግ ይቻላል። እኛም እኮ ተሰናልቸዋል። 5,000 ልጆቻችንን ገለውብን፣ it's okay፣ ወደፊት እንሂድ፣ የተሰዉት ለዓላማ እንጂ ለበቀል አይደለም ብለናል። ስለዚህ ትተው ማለፍ መቻል አለባቸው።
በጣም ነው የማመሰግነው አቶ ጃዋር። እንግዲህ ኮሮናን በተመለከተ ነበር ቆይታ እንድናደርግ ጥያቄ ያቀረብኩልህ። ትንሽ ፖለቲካውን ነካ ነካ አድርገነዋል። እጅግ በጣም አመሰግናለሁ ለጊዜ፣ እግዚአብሔር ያክብርልኝ። መጨባበጥ አይቻልም እንግዲህ።